በገዛ ቤቷ ፍቅረኛውን ይዞባት የመጣው ሴት ክፍል 42 ናርዶስ። ናርዶስ እና በረከት ያው ሁላችንም እንደምናውቀው እስካሁን ድረስ አልተፋቱም፣ ግን ጸብ ላይ ናቸው። ናርዶስ ጌዲዮን ተከትላ ከጌዲዮን ቤት ሄዳለች። ለመፋታት አስበው ያው ጠበቃው ስላልተሳካለት እስከዛሬ ድረስ አልተፋቱም። ነገር ግን ናርዶስ በረከት ጌዲዮን መጥቶ ስለወሰዳት እነ ጌዲዮን ቤት ናት። ነገር ግን የእናትየው ነገር በጣም ስላስጨነቃት፣ በጣም ስለተጨነቀች፣ ምን ማለት እንዳለባት ግራ ስለገባትኝ፣ እናትየው ስለሚጠይቁ፣ እናትየው ደግሞ የሆነ ነገር ከሰሙ ሕይወታቸው እንደሚያልፍ ስለተረዳች ናርዶስ ከጌዲዮን ጋር እየተጨቃጨቀች ነበረ። እኔ በቃ ከዚህ ቤት መውጣት አለብኝ፣ ከአንተ ጋር ካሁን በኋላ መኖር አልችልም፣ ሆቴል ተከራይቼ ነው የምኖረው እያለችው እያለ ከዛ ለጌዲዮን ሀላስ ለጌዲዮን በረከትን ከቤት አስወጣ እያለችው ነበር ማለት ነው። እንግዲህ የናርዶስ እናት የበረከትንና የናርዶስን መለያየት ከሰማች እንደምታርፍ ነው ሲነገር የነበረው ማለት ነው። እንደተባለውም ሲደወልላቸው ሲደወልላቸው ስልክ ሳያነሱ ሲቀሩ የናርዶስ እናት ቀጥታ ከቤት ትመጣለች። የናርዶስ እናት ቀጥታ ከቤት ስትመጣ ሶስናን ብቻ ነው ያገኘችው። በነገራችን ላይ ሶስና በጣም ነው የምታሳዝነው። የእውነት መጀመሪያ እቤት ብቻዋን መሆኗ በጣም ጨንቋት ነበር። ከዛ ብዙ ነገር ለምጄ ከዛ ወጥቼ እንዴት ነው የምኖረው ሌላ ቦታ ጋር ወይስ ማንን ላግባ እያለች በራሷ ዙሪያ ነበረ ስታስብ የነበረው። ሳይታሰብ እናትየው ይመጣሉ ማለት ነው። እናትየው መጥተው ያስጨንቋቸዋል። በጣም ደንግጠው ስለነበረ እናትየው የመጡት ልጆቼ የት አሉ? ምን ሆነው ነው? ለምንድን ነው ስልክ የማያነሱት? ይሏታል ሶስና። ሶስና ደግሞ አረ ምንም አልሆኑም ሰላም ናቸው ይመጣሉ ምናምን ትላታለች። ነገር ግን በጣም ተጨንቃ ስለነበረ ሶስና በጣም አፋጠጧት እናትየው። የናርዶስ እናት በጣም ያፋጥጧታል። ለማማ ምንም ችግር የለም የሆነ የሚሸተኝ ነገር አለ ምንድን ነው የተፈጠረው ስትላት ማር ቤት እኮ የሆነ ነገር ጥጄ ነበረ ያንን የሸተተች ትላታለች። ብቻ እና ሊለቋት አልቻሉም። በቀላሉ ሊፋቷት አልቻሉም። ሶስና ደግሞ በጣም ደንግጣለች። የሆነውን ነገር ለማስረዳት በጣም ነው ግራ የገባት። ከዛ በቃ እውነቱን እናውጣው ከተባለማ እንደዚህ ነው እንደዚህ ነው እንደዚህ ነው ብላ ስትነግራት እናትየው ደግሞ ያኔ በጣም አስጨነቀቻት። በነገራችን ላይ ሶስና እዚህ ላይ አሁን እናትየው ህይወታቸውን ቢያልፍ ሶስና ምንም የሚያገባት ነገር የለም፣ አይመለከታትም። ነገሩየው ግን አሁን ፖሊስ ያጣራል፣ እርግጠኛ ነኝ። አጣርቶ ያው ከእውነታው ይደርሳል። ሶስናም እውነታውን ትናገራለች። አሁን ዋሽታለች፣ ያልሆነውን ነው ሆነ ብላ እየተናገረችው ነገር ግን ያው ፖሊስ መጥቶ ያጣራል። ሲያጣራ ያው እውነታው ይወጣል። አሁን ግን በጣም ነው የፈራችው። በነገራችን ላይ እኔ አንድ ደስ ያለኝ ነገር ከዚህ ድራማ ላይ ምን እንደው ታውቃላችሁ? በረከት ተረድቷታል። በረከት የእሷን ፍርሃትና የእሷን ስጋት በጣም ነው ያየው ማለት ነው። ስለዚህ ሶስና ለዚህ ቤት ብዙ መስዋዕትነት ከፍላለች። ስለዚህ እንደዚህ በቀላሉ እንደዚህ አይነት ነገር ልንጠመጠምባት አንችልም ነው ሲለው የነበረው ለጌዲዮን። ጌዲዮን ደግሞ ያው ነግሮት በረከት ነግሮት መጥቷልና ጌዲዮን ደግሞ ፖሊስ ማወቅ አለበት ነው የሚለው። ፖሊስ ማወቅ አለበት እናትዩ ሶስና የናርዶስንና ያንተን ጉዳይ ብትነግራቸውም በዛ ምክንያት ቢሞቱም ሶስና ወንጀለኛ ናት ማለት አይደለም ነው ሲለው የነበረው። ነገር ግን በረከት ደግሞ በቃ ሌላውን ሁሉን ተወውና መጀመሪያ ናርዶስ ትስማ ይላል። በረከት በነገራችን ላይ በጣም ነው ያሳዝነኝ። እናንተ ግን ቤተሰብ ማለት ነው እያለቀሱ መመሰለን የመሰለ ከባድ ነገር የለም የእውነት። ያኔ እያለቀሱ ድራማ መስራትን የመሰለ ነገር በጣም ከባድ ነገር የለም። በረከት ግን ሰርቶታል። እዚህ ላይ በጣም ጎበዝ ነው ሲያለቅስ፣ አንደኛ እናቴን አጣሁኝ ምናምን እያለ ሲያለቅስ ብቻ። ለማንኛውም እንግዲህ በረከት ከመጣ በኋላ ምንድን ነው ጉዱ ምናምን ብሎ ሲጠይቃት ለሶስና ያው ሶስናም ታሳየዋለች ማለት ነው። እንግዲህ ሶስና በነገራችን ላይ ልትገላት ነበር እሷን ራሱ ሶስናን እኮ ልትገላት ነበር አንገቷን እንቅ አድርጋ። ከዛ የኪችኑ እንትኑ እንደሚባለው በአማርኛ ጠፋብኝ ስሙ። ለማንኛውም ይሄ ብላጡ እሱ መትቷት ነው እንግዲህ የወደቀችው ማለት ነው። ያው ችግር ስላለባት ሶስናን አንገቷን እንቅ አድርጋ ልትጠላት ስትል የማር ቤቱ ብላጡ ይመታታል፣ ራሷን ይመታትና ትወድቃለች። ከዛ ስትወድቅ እንግዲህ በዛው ነው የሞተችው። ሶስና ደግሞ በጣም ደንግጣለች። እግዚአብሔር ምስክሬ በጣም ነው ያሳዘነኝ። የእውነት ድራማ ሳይሆን የእውነት ታሪክ መስሎ ነው የታየኝ እኔ የዛሬው ክፍል 42 ላይ ማለት ነው። የሶስና ነገር እኔ በቦታዋ በሆነ ራሱ ማንኛውም ሰው በቦታዋ ቢሆን ይህ ነገር ምን ያክል እንደሚያስፈራ፣ ምን ያክል እንደሚያስጨንቅ፣ ምን ያክል ከባድ እንደሆነ ነው የተረዳሁት ማለት ነው። ምክንያቱም አስባችሁታል? ማንም በሌለበት ይቺ ሴትዮ ሞተች ሲባል በጣም ከባድ ነው። እንደውም ስትል የነበረው ምነው እናንተን ባላወቅኳችሁ፣ ምነው ከእናንተ ቤት ባልተቀጠርኩኝ፣ ምነው እኔ በሞትኩኝ፣ እኔ ድሃዋ፣ እኔ ምንም አልጠቅምም። በነገራችን ላይ ድሃ እኔ ብዙ ጊዜ አያለሁኝ እንደዚህ አይነት ነገር። ድሃ ለምን ይሞታል? የፈለገ ምንም የማይጠቅም ቢሆን ራሱ ድሃ መኖር አለበት። ሀብታም ብቻ ይኖር ያለው ማን ነው? ምንም የፈለገ ድሃ ልሁን፣ የፈለገ ምንም ነገር አይኖረኝ፣ ግን መኖር እፈልጋለሁ። ለምን ሀብታሞቹ ብቻ ገንዘብ ስላላቸው፣ ጥሩ ስለሚበሉ፣ ጥሩ ስለሚለብሱ ብቻ ሀብታሞች መኖር አለባቸው ብዬ አላስብም። እና ምነው እኔ በሞትኩኝ፣ ምንም ቤተሰብ የሌለኝ ወይም ምንም ነገር የሌለኝ ድሃዋ፣ እኔ ምንም የማልጠቅመው በሞትኩኝ እማማ ከሚሞቱ፣ ምነው እናንተን ባላወቅኳችሁ፣ ምነው ከእናንተ ጋር ባልተገናኘንኩ፣ ምነው እናንተ ባልተጋባችሁ፣ ከዚህ ቤት እኔም አልቀጠርም ነበር ነው ስትል የነበረው። በጣም በነገራችን ላይ በጣም አብዳለች ሶስና ማለት ነው። ጸጉሯን ሁሉ ለመንጨት ምንም አልቀራትም። ጸጉሯ ሁሉ ቆሟል ማለት ነው። ወዳና ፈቅዳ ያደረገችው ነገር አይደለም። ይሄ ነገር በቃ ተከሰተ። መጡ እናትየው። ጥፋተኛው ማነው? ሁለታችሁ በረከትና ናርዶስ ናችሁ ጥፋተኛው። ይህ ነገር ማድረግ አልነበረባቸውም እያወቁ። ናርዶስ ራሱ ሶስና ስደውልላት መጀመሪያውኑ አንስታ ቢሆን ኑሮ ከጊቢዮን ጋር እያወራች እያለ ደውላላት ነበረ። ስደውልላት የዛ ጊዜ አንስታላት ቢሆን ኑሮ ይህ ሁሉ ነገር ባልተፈጠረ። ሶስና እኮ ተስፋ አቆርጥም እያለች ነው የተወቻት ማለት ነው። መጀመሪያውኑ ናርዶስ አንስታላት ቢሆን ኑሮ ይህ ነገር አይፈጠርም ነበረ። ለማንኛውም ተፈጥሯል። በቃ ግን አሁን በቃ ፍራቻውና ችግሩ ወይም ነገሮችን ከባድ የሚያደርጋቸው ሶስና ላይ ነው፣ ሌላ ምንም አይደለም። እና ደግነቱ ያው እንግዲህ በረከት ተረድቷታል። አሁን ፖሊስ ቢመጣ ያው እንግዲህ ይዟት ይሄዳል፣ እስር ቤት ይዟት ይሄዳል። ነገሮች እስከሚጣሩ ድረስ ያስራታል። ምንም አማራጭ አይኖርም እስከሚጣራ፣ ምክንያቱም እሷም ዋሽታለች። እነሱም ነግረዋታል። ነገሮችን ሁሉ ተናግረሻል ሲሏት እሷ ገበያ ወጥቼ ነበረ ስመለስ ማር ቤት ነው ሞተው ያገኘኋቸው ነው የምትለው። ነገር ግን ይሄ ውሸት ነው። ያው እሷን አንገቷን አንቃ ልገላት ስትል ነው የማር ቤቱ ብላጡ መቷት የወደቀችው። ነገሮችን ሁሉም እሷም ነግራታለች ማለት ነው። በቃ ግን የነገረቻት ደግሞ ስላስጨነቀቻትና ስላስገደደቻት እንጂ እሷ መናገር ፈልጋ አልነበረም የነገረቻት። እንግዲህ እናትየው ሞተዋል። ሰው ለቅሶ ቤት ቁጭ ብሏል። ለቅሶ ቤት እያሉ እንግዲህ ለናርዶስ ተነግሯታል። ናርዶስን መጥታለች። ናርዶስን በጣም ነው የደነገጠችው። ልትጠይቀን ነው የመጣችው ምናምን እያለች እያለቀሰች ነበረ። ለማንኛውም ከዛ በኋላ ለቅሶ ላይ ቁጭ እንዳሉ ሜላት ትመጣለች ማለት ነው። ሜላት ትመጣና ለቅሶ ልደርስ ስትመጣ ናርዶስ በድንጋይ እየመታች አባረረቻት ማለት ነው። ከቤት እንድትገባ አላደረገቻትም። ከዛ በኋላ በረከትም ማለት ጊዲዮንም ቤት ይሄዳል ማለት ነው። እናቱ ጋር ሄዶ ሲያለቅስ በቃ እኔ ሁሉንም ነገር ሰምቻለሁ ትለዋለች ማለት ነው። የናርዶስ እናት አርፈዋል ሲላት እኔ ሁሉንም ነገር ሰምቻለሁ፣ በቃ እኔ ፈልጌው ወይም ወድጄ አልነበረም የሰማሁት፣ በረከት ሲያወራ ሰምቼዋለሁ። የናርዶስ እማማ የሚለው ነገር ግን ምንድን ነው? እና የናርዶስ እናት ማረፋቸውን እስከ መጨረሻው ድረስ በረከት ሲያወራ ከግድግዳው ተለጥፌ ሰምቼዋለሁ ትላለች ማለት ነው። ሌላውን ነገር ንገረኝ እኔ ማወቅ አለብኝ ምናምን እያለችው እያለ እኔ በፍጹም ካሁን እንደዚህ ነው ብለሽ ምንም ነገር እንድትነግሪኝ አልፈልግም፣ ምንም ነገር እንድትጠይቅኝ አልፈልግም ይላታል። በቃ እሺ ብላ ግን እማማ ማናት እማማ የሚለው ምንድን ነው ማናት እማማ እያለችው ነበረ። ሜላት ደግሞ ለሰብለ ትደውላለች ማለት ነው። ለሰብለ ደውላ የት ነሽ? ለምንድን ነው ስደውልልሽ የማታነሺው? ትላታለች። ምን ፈልገሽ ነው? እኔ አዲስ አበባ ውስጥ አይደለሁም ሐዋሳ ነው ያለሁት ትላታለች ማለት ነው። ሐዋሳ ምን እየሰራሽ ነው ምናምን ስትላት ምን አገባሽ የሚመለከትሽ ነገር የለም ያው ለሆነ ለስራ ጉዳይ ነው ሐዋሳ የሄድኩት ትላታለች ማለት ነው። እኔ ግን ሲመስለኝ ቤተሰብ ምናልባት የናርዶስን እናት ሜላት ማለት ሰብለ አግኝታት ሰብለ የሆነ ነገር ብላት ይሆን? ያው ግምት ነው እንደዛ ብላት እንዳይሆን ከቤት እየሮጠች የመጣችው የናርዶስ እናት። ለማንኛውም ሰብለ ደውላ ለቅሶ ድረስ ስትላት እኔ ምን አገባኝ ድብን ትበል ነው ያለችው። እናንተ ሰብለ ግን ምን ያክል ጨካኝ ብትሆን ነው ወይስ ምን አይነት አረመኔ ማለት ምን አይነት ክፉ ነገር ቢሰራባት ነው በዚህ ደረጃ የጨከነችው? እኔ ግራ ገብቶኛል ማለት ነው። እና የናርዶስ እናት ድብን ትበል እኔ ምን አገባኝ ነው ያለችው። እና ሜላት ኧረ አንቺ ምን ሆነሽ ነው? ምን አይነት ጨካኝ ነሽ? ለምንድን ነው እንደዚህ የምትይው ምናምን ስትላት በቃ እኔ ምንም የሚመለከተኝ ነገር የለም እሷ ጨካኝ እሷ ድብን ትበል ትላታለች ማለት ነው። ለማንኛውም ሜላት ምን አለቻት? ለማንኛውም ምንም እንዳልሰማሽ ምንም እንዳላየ ሆነሽ መጥተሽ ለቅሶ እንድትደርሺ እያለቻት ነበር ማለት ነው። ውድና የተከበራችሁ ቤተሰቦች እንግዲህ ቀጣይ ምን ይሆናል የምናየው ይሆናል ማለት ነው። እኔ እዚህ ላይ አበቃለሁ። በያላችሁበት ሰላማችሁ ይብዛ።